በግጭትና ከግጭት አውድ ውጪ በሴቶች ላይ የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ እየጨመሩ ስለመምጣታቸው የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ሌሎችም ተቋማት በሪፖርታቸው እያመላከቱ ይገኛሉ። ለዚህም አስተማሪ የሆነ እርምጃን ከመውሰድ አኳያ የሚታዩ የሕግ ክፍተቶች እንደ ዋነኛ መንስኤነት ይታያሉ። ይህ ጉዳይ በዋናነት የሚመለከተው የሴቶችና ማህበራዊ ጉዳይ ሚኒስቴር በዚህ ላይ ምን እየሰራ ነው ስንል ጠይቀናል።
የሚደርሱ የአካል ጥቃቶች፣ ወሲባዊ ጥቃቶች በሚደርሱበት ሰዓት እርምጃ ለመውሰድ ያሉ ውሳኔ ማለት ውሳኔ የተሻለ ውሳኔ ለማሰጠት ያሉ የሕግ ክፍተቶች ምንድን ናቸው የሚለውን ነገር ጥናት ላይ የተመሰረተ ስራ ተሰርቷል። እነዚህ ማሻሻያ ሂደቶች ዝም ብሎ ወዲያውኑ ተነስተን ልናስተካክላቸው የምንችላቸው አይደሉም። ምክንያቱም አንዱ የወንጀል ሕጉ ላይ ነው ማሻሻያ የሚፈልገው፣ ሁለተኛው የቤተሰብ ሕጉ ላይ ነው ማሻሻያ የሚፈልገው፣ ሶስተኛው የአሰሪና ሰራተኛ አዋጁ ላይ ነው ማሻሻያ የሚፈልገው፣ አራተኛ የመንግስት ሰራተኛ የአስተዳደር አዋጅ ላይ ነው ማሻሻያ የሚፈልገው ማለት ነው። እነዚህ ህጎች ሲደማመሩ ወዴት ያመላክታሉ? አንዳንዶቹ በተለይ ከወንጀል ህጉ ጋር ተያይዞ ወደ ህገ መንግስቱም refer የሚያደርጉባቸው ጉዳዮች አሉ ማለት ነው። ስለዚህ እነዚህን ነገሮች ደግሞ ያው ህገ መንግስቱም ሆነ የወንጀል ህጉ ሲሻሻል በአንድ የተነስተህ በዚህ ቀን ይሻሻል ብለህ የምትለው አይደለም። ብዙ ውይይቶች፣ ተግባቦቶች እንደገና ደግሞ ያው process ኦች አሉት ማለት ነው። ስለዚህ እነዚህን process ኦች ጠብቀው በዚህ ሂደት ውስጥ ደግሞ የሚያልፉ አካላትም ጭምር ተግባቦት ፈጥረው እነዚህ ህጎች ማሻሻያ እንዲያደርጉ ወይም ማሻሻያ እንዲደረግባቸው በተለየ መንገድ ከሚኒስቴር መስሪያ ቤታችን ጋርና ከፍትህ አካላት ጋራ በጋራ በቅንጅት እየሰራን ነው። ስለዚህ መፍጠን አለበት የተባለው ያው ሂደቶቹ በራሳቸው የሚወስዱባቸው ጊዜዎች አሉ።
በዛሬው ዕለትም ሚኒስቴር መስሪያ ቤቱ በዓለም አቀፍ ደረጃ ለ33ኛ ጊዜ እንደዚሁም በኢትዮጵያ ደግሞ ለ19ኛ ጊዜ የሚከበረውን የነጭ ሪቫን ወይም የጸረ ጾታዊ ጥቃትን አስመልክቶ የንቅናቄ መርሃ ግብር ከህዳር 16 እስከ ታህሳስ 1 ቀን ሊያካሄድ መሆኑን አስታውቋል። በዚህ ንቅናቄ መርሃ ግብር ላይ ምን ምን ነገሮች ይካሄዳሉ፣ ምን አይነት ነገሮችስ ይሰራሉ የሚለውንም በተመለከተ በዝርዝር ገልጸዋል።
በዓሉን አስመልክቶ እነዚህ 16 ቀናት ላይ ውይይት መደረጉ ትልቅ ለውጥ አለው። በዓልነት ወይም ደግሞ ቀኑን አክብሮ መዋል ብቻ አይደለም፣ በእለቱ ውይይት ይደረጋል። እነዚህ 16ቱ ቀናቶች ላይ ውይይት በምናደርግበት ሰዓት ማህበረሰባችን ውስጥ ልማዳዊ ሆነው ሲፈጸሙ የነበሩ ነገሮች ሴቶችና ህጻናት ላይ የሚፈጸሙ ጎጂ ናቸው የሚለውን አስተሳሰብ የሚፈጠርበት ነው፣ ግንዛቤ የሚጨበጥበት ነው እና ስለዚህ እንደ ዓለምም እንደ ሀገርም የተቀብለን የገባንበት ህግ ነው። ግን ደግሞ ከዛ ባሻገር ደግሞ የበለጠ ውይይቱ አድማሱ እየሰፋ በመጣ ቁጥር አንዳንድ ቦታ ላይ normal ተደርጎ የሚወሰደው ነገር ሴቶችና ህጻናት ላይ ጉዳት የሚያደርስ እንደሆነ አውቀው ግንዛቤ ጨብጠው ተነስተው ቀጣይ እነዛ ነገሮች እንዳይፈጸሙ ከማድረግ አኳያ የበለጠ አቅም የሚፈጥር መድረክ ነው ማለት ነው።
በሴቶችና ህጻናት ላይ የሚደርሱ አካላዊና ስነልቦናዊ ጥቃቶችን መከላከል ለአንድ ተቋም ብቻ የሚሰጥ ኃላፊነት አይደለም። አሁንም እየተባባሰ የመጣውን ይህን ችግር ለመከላከል ታዲያ የማህበረሰቡን ግንዛቤ ይበልጥ ከማሳደግ ጀምሮ የፍትህ አካላትን እንዲሁም የሌሎችንም ተቋማት ጠንካራ ርብርብ እንደሚጠይቅም በመግለጫው ተመላክቷል።